ውድ የፕሮግራማችን ተከታታዮች፣ ብርቱ ወግ ነው ተጀምሯል። የዛሬው ፕሮግራማችን ትኩረት በቀድሞ ስሙ የአባይ ተፋሰስ ባለስልጣን ይባል የነበረው በአሁኑ የአባይ ተፋሰስ ልማት ጽሕፈት ቤት እየተባለ በሚጠራው ተቋም አሰራሮች፣ እንደዚሁም ተግዳሮቶችና መፍትሄዎች ላይ ውይይት እናደርጋለን። ሰኢድ መሐመድ ውይይቱን እየመራው አብሬያችሁ ቆይታ አደርጋለሁ። ለጥያቄዎቻችን ምላሽና ማብራሪያ ለመስጠት የጽሕፈት ቤቱ ኃላፊ አቶ ወንደሰን መንግስቱ እዚህ ተገኝቷል። አቶ ወንደሰን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ይህንን ቀረጻ እንድናደርግ ፈቃዱን ለሰጠና ለተባበረን ለብሉ ናይል ሪዞርት ሆቴል ከፍተኛ ምስጋና እናቀርባለን። አባይ ተፋሰስ ባለስልጣን ይባል የነበረው መስሪያ ቤት በአሁኑ ሰዓት ወደ ጽሕፈት ቤት ተቀይሯል። የዚህ ዓላማው ምንድን ነው? ምን ለማሳካት ነው የስያሜ ለውጥ ያስፈለገው? ከዚህ እንጀምር።
እንግዲህ ምንድነው፣ በሀገራችን ወደ 12 ተፋሰሶች ናቸው ያሉት። በአሁኑ ሰዓት ተቋቁሞ ስራ ላይ ያሉት ሶስት ተፋሰሶች ናቸው። አባይ፣ አዋሽና ሪፍት ቫሌ ናቸው። እነኚህ እንግዲህ በተናጠል ነው ስራዎችን እየሰሩ ያሉት። በጋራ ሆነው ተቀናጅተው በፌዴራል ደረጃ አደረጃጀቱን አጠናክሮ ማሰራትና ሌሎች basin ኦችም ሲቋቋሙ በዚሁ ማዕቀፍ ውስጥ ገብተው ጠንካራ መዋቅር ፈጥረው በጋራ ተሞክሮችን እየተቀያየሩ፣ resource ን እንደዚሁ እየተቀያየሩ እንዲሰሩና ጠንካራ የሆኑ basin ኦች በኢትዮጵያ ውስጥ እንዲኖሩ ለማድረግ ታስቦ የተቋቋመ ነው።
የአባይ ተፋሰስ ልማት ጽሕፈት ቤት ቀደም ሲል ባለስልጣን የነበረውን መስሪያ ቤት ተክቶ ነው የሚሰራው ወይስ የኃላፊነት መለያየትም አለ?
ያው የስም ለውጥ ነው ያለው። አሁንም የሚሰራው በአባይ ተፋሰስ ውስጥ ነው። ከአሁን በፊትም ሲሰራ የነበረው በአባይ ተፋሰስ ነው። የበለጠ እንደውም በፊት ግልጽነት የሚጎላቸው ተግባርና ኃላፊነቶች የበለጠ ግልጽነት ተሰጥቷቸው ወደ ተግባርም ሲገባ የበለጠ ተብራርተው እንዲሰሩ ለማድረግ የተወሰኑ በተግባርና ኃላፊነቶች ላይ ማሻሻያ ተደርጓል። ከዛ በዘለለ ግን በፊት የነበረው ተግባርና ኃላፊነት ነው። የበለጠ ግን አሁን ወደ ተግባር ለመለወጥ በሚያስችል መልኩ ተቃኝቶ የተደራጀ ነው።
በአማራ ክልል ወደ 60%፣ በኦሮሚያ 40%፣ ወደ 97% የሚሆነውን የቤንሻንጉል ጉሙዝ ክልል እንደዚሁ የሚያካልል ነው ይሄ የአባይ ተፋሰስ የሚባለውና የፌዴራል መስሪያ ቤት ሆኖ ባህር ዳር የተቀመጠበት ወይም አማራ ክልል ውስጥ የተቀመጠበት ምክንያት ምንድን ነው?
ተፋሰሱ መጀመሪያ መቀመጫው ባህር ዳር ላይ ሲሆን መሰረታዊ ታሪካዊ የሆነ መነሻ አለው። ይሄ ምንድነው? አባይ በአብዛኛው ከአማራ ክልል ስለሚነሳና በተለይ ደግሞ ጣና ሐይቅም እዚህ ስለሚገኝ ይሄን ታሪካዊ መነሻውን ተደርጎ የበለጠ ደግሞ ይሄ ለስራው በተለይ ዋና ዋና ስራዎች ወደሚሰሩበት አካባቢ ቅርበትም እንዲኖረው ታስቦና የተሻለ ስራም ለመስራት ታስቦ ነው ባህር ዳር ላይ መጀመሪያ አካባቢ ዋና መስሪያ ቤቱ እንዲቀመጥ የተደረገው።
እነዛም በቅርበት ለማግኘት እናንተም ለመከታተል ምን ያህል ያስችላቸዋል?
አዎ፣ እዚህ ላይ ምንድነው፣ ያው ሁሉም ስራ ከዚህ ተሆኖ ይሰራል ተብሎ አይደለም የሚታሰበው። ስራዎቹን ደግሞ የበለጠ ወደ ህብረተሰቡ ተደራሽ ለማድረግ ቤኒሻንጉል ላይ አሶሳ ላይ ቅርንጫፍ ጽሕፈት ቤት አለው። እንዲሁም ኦሮሚያ አካባቢ ያሉትን ስራዎች ደግሞ አስተባብሮና ተደራሽ እንዲሆኑ ለማድረግ ነቀምት ላይ እንደዚሁ ቅርንጫፍ ጽሕፈት ቤት አለው።
የቦታው ከነዚህ አካባቢዎች መራቅ ስራችሁ ላይ የፈጠረው ጫና የለም?
ምንም የለም ብሎ ማለት ይቻላል። ያው በእርግጥ መጀመሪያ አካባቢ እነዚህ ጽሕፈት ቤቶች ሲቋቋሙ በተሽከርካሪም ሆነ በሰው ኃይል ባልተሟላበት ጊዜ ተግዳሮቶች ነበሩ። ግን በሂደት እነዚህ ቅርንጫፍ ጽሕፈት ቤቶች እየተከፈቱ ቅርንጫፍ ጽሕፈት ቤቶቹን በሰው ኃይልና በስራ መሳሪያ እያሟላን በተለይ አሁን አሁን ላይ የተሟላ ቁመና ላይ ነበርን ብሎ መውሰድ ይቻላል። በተለይ ስራዎቻችን ተደራሽ ለማድረግና የበለጠ ውጤታማ ስራ ለመስራት almost አስፈላጊ የሆኑ የስራ መሳሪያዎችና የሰው ኃይል አሟልተን በተሟላ መልኩ ወደ ስራ እየገባን ያለንበት ሁኔታ ነው ያለው።
መቼ ነበር ይሄ መስሪያ ቤት የተቋቋመው?
Almost ይሄ መስሪያ ቤት የተቋቋመው በ2004 ነው። 2004 ሲቋቋም፣ ያው 2004 ሲቋቋም ሙሉ በሙሉ ወደ ስራ ገብተናል ማለት አይቻልም። ያው ከዜሮ የጀመረ ተቋም ነው። Almost በደንብ ስራ ገብተናል ብሎ የሚታሰበው 2006 እና 2007 ከዛና ወደዚህ ባሉት ጊዜያት ውስጥ ነው።
ከ2004 ጀምሮ?
አዎ፣ ማለት ያው 2004 almost ራስን ማደራጀት ላይ ነው። 2005 የተሟላ እቅድና የሰው ኃይል ይዞ መግባት የተያዘበት ሁኔታ ነው ያለው።
የተነሳበት ዓላማ ወይም የተሰጡት ዋና ዋና ተግባራት ምንድን ናቸው?
አዎ፣ እንግዲህ ተፋሰስ እንዳጠቃላይ የሚሰጡት ዋናው ዓላማ ምንድነው? በተፋሰሱ ያለውን የውሃ ሀብት በተቀናጀ የውሃ ሀብት አስተዳደር መርህ እንዲተገበር ማድረግ ነው። ይሄ ማለት ምንድነው? የውሃ ሀብቱን በአግባቡ አውቆ ውሃውን የውሃ ሀብቱን በመጠንም በጥራትም በአግባቡ አውቆ ይሄ የውሃ ሀብት ለምን አገልግሎት ለምን ዓላማ ሊውል ይችላል፣ በተለይ ደግሞ ተፋሰሱ ካለው ኢኮኖሚና ማህበራዊ ፍላጎት አንጻር ለቅድሚያ ለሚሰጣቸው የኢኮኖሚና ማህበራዊ ፍላጎቶች ቅድሚያ በመስጠት እንዲሁም ደግሞ የውሃ ሀብቱ ላይ ተግዳሮት ያላቸውን ነገሮች መፍትሄ በማስቀመጥ የውሃ ሀብቱ በዘላቂነት እንዲጠበቅና አገልግሎት ላይ እንዲውል ለማድረግ የሚያስችሉ ስራዎችን እንዲሰራ ነው የተቋቋመው።
ባለስልጣኑ ከተሰጡት ኃላፊነቶች መካከል አንደኛው ነዋሪዎች ወይም በዚህ ተፋሰስ አካባቢ የሚኖሩ ህዝቦች ችግር እንዳይደርስባቸው፣ በተፋሰሱ ዙሪያ ጉዳት እንዳይከሰትባቸው የመከላከል እንደዚሁም በትንበያ የማሳወቅ ስራዎች መስራት እንዳለበት መመሪያችሁ ላይ እያየሁ ነበርና ይህን ከመስራት አንጻር የሄዳችሁበት ርቀት ምን ይመስላል?
አዎ፣ እንግዲህ ምንድነው አንድ በተለይ ተፋሰሶች ያው ሲቋቋሙ አንዱ ቅድም እንደተገለጸው እነኚህ የተፈጥሮ አደጋዎች በተለይ ደግሞ ከጎርፍ እና ከመሳሰሉት ጋር የሚከሰቱ አደጋዎችን አስቀድሞ በማወቅ ያው ህብረተሰቡ ተገቢውን ጥንቃቄ እንዲያደርጉ የሚያስችሉ ስራዎችን መስራት አንዱ ከተቀናጁ ሀብት አስተዳደር ጋር የሚሄድ ስራ ነውና ከዚህ አንጻር አሁን እንደ አባይ ተፋሰስ እያደረግን የነበረው በተለይ ዋና ዋና እነኚህ የጎርፍ ተጠቂ አካባቢዎችን የመለየት ስራ ተሰርቷል። በተለይ ደግሞ በዋናነት የዚህ ጎርፍ ተጠቂ አካባቢ የሚባለው የጣናና አካባቢው ነው። ይሄንን ምንድነው የተደረገው? ይሄ ቅድመ ጎርፍ ማስጠንቀቂያ ስራዎችን ሊሰሩ የሚችሉ early flood warning የሚባሉ ስራዎችን በተለይ ዋና ዋና የጎርፍ ተጠቂ አካባቢዎች ለመትከል ጥረት ተደርጓል። ይህንን ወደ ሁሉም አካባቢ scale up ማድረግ ወይም ማድረስ ላይ ግን ገና ወደፊት የሚሰሩ ስራዎች ይኖራሉ።
በ2009 ዓመተ ምህረት በአርጆ ደዴሳ ንዑስ ተፋሰስ ምዕራብ ወለጋ ዞን ጊምቢ ወረዳ በመሬት መንሸራተት ምክንያት 18 አባወራ ቤቶች ፈርሰዋል። በነጆ እና ቦጂ ዱርመጂ ወረዳዎች ደግሞ 10 ቀበሌዎች እንደዚሁ ተራቁተዋል። ጥልቀቱ 15 ሜትር የሆነ ገሊም እንዲፈጠር ሆኗል። በዛ አካባቢ ቀድሞ የመከላከል ስራን ከመስራት በዘለለ ችግሮች እንዳይፈጠሩ እንኳ የማሳወቅ ስራቸውንም አልተወጣችሁም ማለት ነው።
አዎ፣ እነኚህ ለምሳሌ አሁን የጊምቢ አካባቢው አስቀድሞ ተጠንቷል። በጣም የቆየ ችግር ያለው በተለይ እዛ አካባቢ ያለው የመሬት መንሸራተት በጣም ሰፊ ስፋት ያለውና ለብዙ ጊዜ ችግር ሆኖ የቆየ ነው። ስለዚህ እኛ አሁን ምንድነው ያደረግነው? በጣም ዋና የሆነውን አሁን የጊምቢንና ነቀምት አካባቢ ያለውን የመሬት መንሸራተት already ለይተናል። ለይተን ፕሮጀክት ቀርጸንም already ጊምቢን ነቀምት አካባቢን ድጋፍ እያደረግን ነው ያለነው።
የለያችሁት መቼ ነው? አደጋው ከተከሰተ በኋላ?
አይ፣ 2008 አካባቢ ነው የለየነው።
2008 ከለያችሁ ችግሩ እንደሚፈጠርም ትንበያ ከተሰራ ለምንድን ነው ለህብረተሰቡ
ችግሩ already ያለ ነው። እኛ መተንበይ ሳይሆን እንደዚህ አይነት ነገሮችን ለመተንበይ ያስቸግራል። በአብዛኛው ከዝናብ መብዛት ወይም ደግሞ ከአፈሩ አይነት ጋር ተያይዞ የሚኖሩ ክስተቶች አሉ።
ይሄንን ኃላፊነት ወስዶ ባለስልጣን መስሪያ ቤቱ እንደዚህ አይነት ስራዎችን እንዲሰራ ነው አንዱ የተቋቋመበት ዓላማና ኃላፊነቱን አልተወጣም ማለት ነው።
አዎ፣ በዋናነት አተግባርና ኃላፊነቱ ይሄ አይደለም።
ሌላውን እንኳን ብንተው እናንተ ባስቀመጣችሁት እቅድ ላይ ከ2008 እስከ 2012 ባለስልጣን መስሪያ ቤቱ በተፋሰስ ውስጥ ያሉ ስነ ምህዳርን ከጉዳት ለመከላከል ለመጠበቅ የሚያስችል ስርዓት ዘርግቶ ተግባራዊ ሊያደርግ ይገባል ብላችሁ እናንተ ያጸደቃችሁት እቅድ ነው ይሄ።
አዎ ነው። ይሄ ትክክል ትክክል ነው።
ስለዚህ የእናንተ ኃላፊነት አይደል?
ይሄን ስናጸድቅ ግን
አካባቢንና ስነ ምህዳርን መጠበቅ ማለት ምን ማለት ነው?
ይሄን ስንጠብቅ ግን ይሄን ስንሰራ ግን ያው ሁሉም አካባቢ በአንዴ መድረስ አይቻልም። Resource ይዘን ነው የምንቀርበው። ምክንያቱም ይሄ ከመንግስት በሚመደብልን በጀት ነው።
ሁሉንም አካባቢ ሳይሆን የተሰጣችሁ territory አለ መስራት ያለባችሁ ሶስት።
አዎ
ይሄ የአባይ ተፋሰስ የሚባለው ግን ከዚህ ባለስልጣን ውስጥ ውጪ ሌላ ባለቤት የለውም። አዋሽ ወይም ስምጥ ሸለቆ ሊመጣ አይችልም።
እውነት ነው። የአባይ ተፋሰስ ስንል ግን ሰፊ area ን የሚሸፍን ነው። ቅድም እንዳልኩ ወደ 200,000 square ኪሎ ሜትር ነው። በየአመቱ የምንሰራቸው እኛ ደግሞ በጣም critical የሆኑ hot spot area ዎችን ብቻ ነው ለይተን ነው። እነሱም ተለይተው በበጀት ሲፈቀድ ነው የሚሰሩት። ስለዚህ አሁን አርጆ ደዴሳ ላይ already ከ2007 ጀምሮ ፕሮጀክት ቀርጸን በሚሰጠን በጀት በየአመቱ ስራዎችን እንሰራለን፣ prioritize እያደረግን ማለት ነው። ስለዚህ አሁን አርጆ ደዴሳ ውስጥ ከምንሰራቸው ስራዎች አንዱ የጊምቢ ነው የነበረው። ጊምቢ ብቻውን ግን ለምሳሌ በተጠናው ጥናት ጊምቢ ብቻውን ወደ ከ100 ሚሊዮን ብር በላይ ይፈጃል። እኛ ግን አሁን ለአርጆ ደዴሳ ሁሉንም ማለት ነው ጊምቢ፣ ነጆ፣ ሁሉም ቅድም የተጠቀሱትን ለመስራት በፕሮጀክት አስደግፈን በአመት የምትፈቀደው በጀት 10 ሚሊዮን።
100 ሚሊዮን የሚወስደው እንዳለ ሆኖ ይሄ በጥቅል ስራ፣ ነገር ግን ለአደጋ ቅርብ የሆነውና አሁን የፈረሱ ቤቶች አሉ።
አዎ፣ 10።
ወደ 18 አባወራ ማለት በአንድ ቤት እንኳ አምስት ሰው ቢኖር በአማካይ ምን ያህል ሰው እንደሆነ መገመት ይቻላል። እንደዚህ አይነት አደጋዎች እንዳይከሰቱ ግን ማስጠንቀቂያ መስጠት እንኳን አልተቻለም የሚል ነው በጥናት ላይ የተረጋገጠው።
ለነዚህ አዎ ትክክል ነው። ምንድነው እሱ? ይሄ አንደኛ ይሄ አካባቢ እንዳልኩት በጣም ሰፊ የሆነ የመሬት መንሸራተት ችግር ያለበት ነው። ከዚህ አንጻር አሁን የኛ ተግባር የሚኖረው ይሄንን ተግባር ካለው የክልሉና የዛ የታችኛው መዋቅር ጋር መደገፍ ነው እንጂ አባይ ተፋሰስ ሙሉ በሙሉ ይሄንን ወስዶ ይሰራል ተብሎ አይታሰብም። ወደፊትም ለማድረግ ይከብዳል። ስልጣኑ የተሰጠው የተቀናጀው ሀብት አስተዳደርን ማሳለጥ ነው እንጂ በተፋሰሱ ያለው የተፈጥሮ
የውሃ ሀብት አስተዳደር ማሳለጥ ማለት ምን ማለት ነው?
በጣም
በዙሪያ ያሉ ሰዎችንም ደህንነት ካልጠበቀ፣
ለተፋሰስ ባለስልጣኑ በጀት የሚመደብለት ከተግባርና ኃላፊነቱ በመነጨ ነው።
ስለዚህ የበጀት ችግር ነው።
አዎ completely።
ማስጠንቀቂያ መስጠት የሆነን አካባቢ ስጋት ይፈጥራል ብሎ እዛ አካባቢ ላይ ጎርፍ ይመጣል ብሎ ለነዋሪዎች ማስጠንቀቂያ የመስጠትና ተገቢ የሆነ ድጋፍ ዝግጅት እንዲያደርጉ የማድረግ ይሄ የበጀት ችግር ነው።
እሱም የኛ ተግባር አይደለም። ምክንያቱም ይሄ በተለይ
የእናንተ ተግባር እንደሆነ እኮ በእቅዳችሁ ላይ ማነበብኩሎት።
የኛ እቅድ ላይ የተካተተው በተፋሰሱ ያሉ በተለይ ደግሞ ከፍተኛ የስነ ምህዳር መጎዳት ያለባቸው ቦታዎች መለየትና ቅድሚያ ሰጥቶ በበጀት አስደግፎ ይህንን ከዚህ ችግር ለመውጣት የሚያስችለውን ስራ መደገፍ ነው። ከዚህ ባሻገር ግን በተፋሰሱ የሚከሰቱ የተፈጥሮ አደጋዎችን እየለዩ ቅድመ ማስጠንቀቂያ መስጠት ይህንን የሚሰራ ራሱን የቻለ ተቋም አለ።
የመሬት መንሸራተትና ቦረቦር እንዳይከሰት የመስራት ኃላፊነት የለበትም የባለስልጣኑ መስሪያ ቤት?
እሱን ከተፋሰስ ልማትና እንክብካቤ ጋር አያይዘን እየሰራን ነው፣ በሚመደብልን በጀት ማለት ነው። ይሄ ስራ በከፊል ኃላፊነት አለን።
ስለዚህ ኃላፊነቱ የእናንተ ነው።
ምክንያቱም ተፋሰስና ለማ ስነ ምህዳሩን መጠበቅ አለበት። ማደግ ያለበት መስፋት ያለበት ስራ ነው። ምክንያቱም ከፍተኛ በጀት ይጠይቃል። ፕሮጀክቱ ስንቀርጽ ነጆ ላይ ያለውንና አርጆ ማነው ጊምቢ ላይ ያለውን የመሬት መንሸራተት ከግምት አስገብተን አልነበረም የገባ ነው። እኛ አጠቃላይ በአርጆ ዲዲሳ ያለውን የ sedimentation በተለይ ደግሞ ወደ ግድቡ የሚገባውን sediment ለማስቀረት ነበር ፕሮጀክት ቀርጸን መንግስት ፈቅዶልን ወደ እየሰራን የነበረው። ግን ይህን እየሰራን ሳለ እንደዚህ አይነት critical የሆኑ ችግሮች ተፈጠሩ። ሲፈጠሩ ምንድነው ያደረግነው? ቅድሚያ የሚሰጠው ለምሳሌ የነጆን የጊምቢን ከተማ እና የነቀምት ከተማን ለምን አንደግፍም ብለን ከተመደበች በጀት ማለት ነው አድርገን ጊምቢም ላይ ነቀምትም ላይ እየሰራን የነበረው አሁንም ነቀምት ላይ እየሰራን ያለው ግን ትንንሽ ስራዎች ናቸው። የኦሮሚያ ክልል 60 ሚሊዮን ሲመድብ እኛ የመደብነው ከ2 ሚሊዮን የማያንስ ነውና 2 ሚሊዮን ደግሞ አንድ ትልቅ structure እንኳን ትላልቅ gully ነው። አንዱ ትልቁ structure እንኳን ከ10 ከ15 ሚሊዮን በላይ ይጠይቃል።
ይህን መልሶ እንዲያገግም ለማድረግ ባለስልጣኑ ያለው ድርሻ ምንድን ነው? አሁን እየሰራ ያለው ጽህፈት ቤቱ ማለት ነው በአዲሱ።
ጽህፈት ቤቱ አሁን ምንድነው ያደረግነው? ቅድም እንዳልኩት አርጆ ዲዴሳ ላይ ፕሮጀክት አለን። ይህ ፕሮጀክት ለ5 ዓመት ነው የተቀረጸው። ሲቀረጽ በዋናነት ዓላማ አድርጎ የተነሳው ወደ ግድቡ ወደ አርጆ የሚገባው ግድብ እዛ አካባቢ ግድብ እየተገነባ ነው። ወደ ግድቡ የሚገባውን በተለይ ከታች ከላይኛው ተፋሰስ አካባቢ የሚገባውን ደለል መቀነስ ነው። መጨረሻ ግቡ ደግሞ ወደ ህዳሴው የሚገባውን ደለል ማስቀረት ነው።
ወደ ተፋሰስ ስራዎቹም ስንሄድ በቆቃ ግድብ የላይኛው ተፋሰስ ይሄን ለማልማት የተዘጋጁ ማህበራት ስራቸውን በአግባቡ ባለመወጣታቸውና ባለስልጣን መስሪያ ቤቱም ይሄንን ባለመደገፉ ባለመከታተሉ በአማካይ በአመት ወደ 385 ሺህ የሚሆን ደለል ነው ወደ ግድቡ የሚገባው። ስለዚህ የተፋሰስ ልማት ስራ ላይም እየሰራችሁ አይደለም ማለት ነው፣ ከአደጋ መከላከሉ ባሻገር።
እንደተባለው ቆጋ ቀደም ብሎ የተጠናቀቀ የመስኖ ግድብ ነው። ፕሮጀክቱ ወደ መጠናቀቂያው አካባቢ የተወሰኑ የተፋሰስ ልማትና እንክብካቤ ስራዎች ይሰሩ ነበረ በበጀት ተደግፈው። ነገር ግን ከተወሰኑ ዓመታት በኋላ በጀቱ ስለተቋረጠ እንደተባለው በአሁኑ ሰዓት የተፋሰስ ልማትና እንክብካቤ ቆጋ ላይ የለም።
ለምንድን ነው የተቋረጠው?
እንግዲህ የበጀት እጥረት ስላጋጠመ ያው ቅድሚያ ለሚሰጣቸው ብንመድብ ይሻላል ከሚል በመነጨ ነው። ችግር አለበት።
385 ሺህ ቶን ነው በአመት።
እሱን እርግጠኛ አይደለሁም። ምክንያቱም እንደዚህ አይነት ጥናት የለም። የደለል ችግር አለበት፣ ግን እንደዚህ quantified ሆኖ የወጣ ጥናት የለውም።
ቃለ መጠይቅ አልተደረጉበትም በዚህ ጥናት ላይ?
አዎ እኮ በዚህ ላይ ያልተግባባንበት ይሄ መረጃ source ኡን በትክክል ከየት ነው የሚለው ላይ እርግጠኛ አይደለሁም ብዬ ነው። ስለዚህ ምንድን ነው በዋናነት
ማለት ግልጽ እናድርገው። ይሄንን መረጃ ያውቁታል አያውቁትም ነው እየጠየቁ።
መረጃውን አውቀዋለሁ፣ ግን ይሄ መረጃ ላይ ከመጀመሪያም ልዩነት አለ።
ከመጀመሪያ ማለት እናንተ ጥናት አድርጋችኋል?
ማለት ይሄ ጥናት እኛ የራሳችን የሚለው ሌላ ነው።
ምን ያህል ነው በአመት?
የኛ በአመት ከዚህ ያነሰ ነው። Exactly አሁን ቁጥሩን ባላውቅም even እንደው
ስለዚህ ልዩነት ለመፍጠር ቁጥሩን ማወቅ ይጠበቅብዎታል።
ይቻላል፣ እሱ ችግር የለም።
ይሄ 385 ሺህ የእናንተም ቢሮ ቃለ መጠይቅ ተደርጎ እርስዎንም ጭምር አካቶ የተሰራ ጥናት ነው።
በኋላ አዎ እሱም ችግር የለውም። በኋላም ልናየው እንችላለን።
ልዩነት አለ ካሉኝ
Figure ኡ ላይ ብዙም ባንከራከር ጥሩ ነው። ምክንያቱም figure ኡ ሳይሆን መሰረታዊ ችግሩ አለ እንደተባለው በ2000
የአደጋ መከላከሉ ላይ ያለውን ነገር ተነጋገርን። ተፋሰስ ልማቱም ላይ እንደዚሁ ወደ መቄት አካባቢ ያለው በዋካ እሱ ጋም የተሰራ የተፋሰስ ልማት ነበረ፣ አልተላለፈም የሚል ጥናቱ ላይ እንደዚሁ ተካቷል።
ቡአካ አሁን ተጠቃሚ
ለሚመለከተው አካል
የዚህ የቆጋው ላለፉት 2009 2010 ምናምን እንደዚሁ በፕሮጀክት እንዲደገፍ አቀርበን ነበር። አልተደገፈም። እንደተባለው ይሄ የቆጋ catchment የተወሰነ የተፋሰስ ልማትና እንክብካቤ ድጋፍ ይፈልጋል። ያው በበጀት እጥረት ምክንያት ያው በመንግስት ባለመደገፉ ነው። አሁን 2011ም 12ም አቀርበነዋል በነገራችን ላይ እንጂ እንደተባለው ይሄ ግድቡ ደለል ስጋት አለበት፣ መደገፍ አለበት፣ የተፋሰስ ልማትና እንክብካቤ መሰራት አለበት የሚል እምነት ነው ያለኝ።
ያልተላለፈበት ምክንያት ምንድን ነው? ተጠናቋል ተብሎ የተቀመጠው ፕሮጀክት የቦአካው
የቡአካ already በዚህ ዓመት ማስተላለፉ almost እየተጠናቀቀ ነው ያለው። እሱም ላይ ግን እኛ ምንድነው ሙሉ በሙሉ ላለመስተላለፍ በእርግጥ የተጠናቀቀው እሱ በ2010 ነው። በ2010 አካባቢ ነው መጀመሪያ አካባቢ የተጠናቀቀው።
2009 ላይ ይሄ ጥናት ሲከናወን ተጠናቆ አልተላለፈም የሚል ሪፖርት ነው የወጣው። ያኔም አሁንም
አዎ በስነ ህይወት የማጠናከር የመሳሰሉ ስራዎች ይቀሩታል። ይሄ ጥናት ሲሰራ ልክ ነው ገና የተጠናቀቀበት ጊዜ ስለሆነ ይሄም ሀሳብ ስለነበረ አላስረከብንም ነበር። አሁን ግን already የተጠናቀቀበት ሁኔታ ነው ያለው።
በዚሁ ንዑስ ተፋሰስ መቄት ወረዳ ዋርካይ ቆላና ማሙዝ የሚባለው አካባቢ ላይ ተሰርቶ የነበረ ጋቢዮን ነበረ። ይሄ ክትትልና ድጋፍ ባለመደረጉ በጎርፍ ተወስዷል።
አዎ ይሄ ስራ እንግዲህ በአብዛኛው የሚሰራው ከወረዳ ከሚመለከተው የወረዳ ግብርና ጽሕፈት ቤቶች ጋር ነው። መሬቱ steep slope ነው ያዛ አካባቢ በጣም steep slope ከመሆኑ አንጻር እዛ ላይ ከ slope ኡና ከሚመጣው የውሃ ግፊት ጋር ሊመጥን የሚችል ስራ ባለመሰራቱ ነው።
ስለዚህ ይህን ስራ ተከታትሎ ማሰራት የነበረበት እናንተ አይደላችሁ?
እኛም ነን የእኛም ባለሙያዎች መደገፍ ነበረባቸው። ልክ ነው። እዛም ያለው ደግሞ በቋሚነት ኃላፊነት ወስዶ የሚሰራውም ክፍል አለ።
ጠበቁ አሉ። በተመሳሳይ መልኩ ከንክኪ ነፃ መሆን አለባቸው ብላችሁ ነው እናንተ የምታስቡት።
አዎ ትክክል፣
ነገር ግን ከንክኪ ነፃ ያልሆኑና ያልተከለሉ ቦታዎችም በብዛት አሉ። ስለዚህ ይሄንን መጠበቅ የለባችሁም ወይ? ምክንያቱም በጀት አነስተኛ ነው ያለን፣ ነገር ግን የሚገነባው ደግሞ የሚባክን ከሆነ አሁንም ተጨማሪ የሆነ ጉዳትና ኪሳራ አይደለም ወይ የሚያመጣው?
እውነት ነው፣ እውነት ነው። በተለይ ደግሞ የአፈርና ውሃ ጥበቃ ስራ ዘላቂ እንዲሆን ከተፈለገ ከንክኪ መከለል አለበት። ታች ካለው ወረዳ አመራርም ጋር ተግባብተን እየሰራን ያለ ነው በዚህ ነው። ግን ወደ ተግባር ሲገባ ሙሉ በሙሉ አይደለም እና ከንክኪ ካልተከለሉ ደግሞ እንስሳት ሲሄዱባቸው ያው እየፈረሱ ነው የሚሄዱት። በሰውም ግማሾቹ በእንስሳትም ስለሚነካኩ በአብዛኛው ወደ መፍረስ ነው የሚሄዱት እንጂ የተባለው ነገር ምንም ትክክለኛ ነገር ነው።
በጀት እዚህ የጠየቃችሁ ነው። ነገር ግን የተለቀቀውንም በጀት በአግባቡ እየዋላችሁ አይደለም። ስለዚህ ይሄ ብክነት ነው።
በርካታ ቦታዎች በጣም ጥሩ ስራዎች አሉ። በርካታ ቦታዎች ማየት የሚቻለው ማለት ነው። በጣም ጥሩ በተለይ ደግሞ አመራሩ በደንብ የደገፈበትና በደንብ የያዛቸው ህብረተሰቡን በደንብ አምኖባቸው በደንብ የያዛቸው ቦታው ላይ በጣም ጥሩ ስራዎች አሉ። አልፎ አልፎ ደግሞ እንደዚህ አሁን እነኛ አሁን ራንደምሊ ተወስደው የታዩ ናቸው። እንደዚህ አይነት ደግሞ አሁን እንደተባለው የጥራት ችግር ያለባቸው ከንክኪ መከለል ላይ በደንብ ያልተከለሉ የመሳሰሉ ነገሮች አሉ፣ ያጋጥማሉ። ይሄ ወደፊትም ይሄን በነገራችን ላይ ሙሉ ለሙሉ ማስቀረት በጣም አስቸጋሪ ነው የሚሆነው። ግን ምንድነው መጠኑን መቀነስ ይቻላል።
የሐይቅ ዳርቻ ክልል ወይም buffer zone የሚባል አለ። እሱን የማሳወቅና በካርታም የማዘጋጀት ኃላፊነት ተቋሙ ተሰጥቶታል። በአዋጅ 197/2000 የረግረጋማ መሬት የሐይቅ ዳርቻ ክልልን በሚመለከት ጥናት ማጥናት አለበት ይላል። ጥናቶች አልተጠኑም፣ መዘጋጀት ያለባቸው buffer zone የሚባሉም ተከልለው አልተቀመጡም የሚል ጥናት እንደዚሁ ተካቷል።
አዎ፣ እንግዲህ እዚህ ጋር ያው ተግባርና ኃላፊነቱን ማየት ይጠይቃል። ይሄ የኛ ተግባር አይደለም purely፣ ግን ያው በተግባርና ኃላፊነት ደረጃ ከተሰጠን እኛ ለመስራት ዝግጁ ነን።
የሐይቆች አሁን ለምሳሌ የጣና ተፋሰስ በእናንተ በአባይ ተፋሰስ ባለስልጣን ስር ያለ አንድ ንዑስ ተፋሰስ ነው። ዘኑ ካልታወቀ በምን መልኩ ነው የሚጠበቀው?
እሱ ላይ ነው ችግሩ። አሁን ምንድነው buffer zone ን ከመከለል በጣም ውስብስብ ስራ ነው። የተፋሰሶች ባለስልጣን ሊሆንም አይችልም። ምክንያቱም መሬት ነው። መሬት ደግሞ ያው የክልሎች ነው የሚሆነው እና buffer zone ስንከልል የእያንዳንዱን ሰው ማህበራዊና ኢኮኖሚ ሁኔታ ይነካል። ስለዚህ ይሄንን አንዴ ለተፋሰሶች ባለስልጣን ለመስጠት ይከብዳል፣ ወደፊትም ያስቸግራል። አሁንም የኛ ስልጣን አይደለም።
የፌዴራል ዋና ኦዲተር ጥናት ተጠንቶ እንግዲህ እናንተም ያያችሁት ጥናት ነውና በዚህ ላይ የሰፈረ እንትን ነው የመጨረሻ ውጤት ነው final ማለት ነው።
አዎ አንስተዋል፣ ግን አዎ የኛንም ምላሽ እዛ ላይ ማየት ነው።
የእናንተም ካያችሁት በኋላ የወጣ ከሆነ የመጨረሻ ውጤት ነው።
እውነት ነው። አይ ሀሳቡ ተነስቷል፣ ግን የተነሳንበት ነገር አለ። እነሱም አንስተዋል፣ የኛንም ምላሽ እዛ ላይ ማየት ነው። ግን ምንድነው እዚህ ላይ ችግሩ በዋናነት ይሄ ስራ ውስብስብ ነው። የኛንም የክልሎችንም በዋናነት ይሄ ከክልሎች ጋር የሚሰራ ስራ ነው። ምክንያቱም ታች ያለው የመንግስት ጠንካራ የመንግስት ድጋፍ ይጠይቃል።
ባለድርሻ አካላትን አስተባብሮ የመስራት ኃላፊነት የለበትም ወይ ባለስልጣኑ ወይም ጽሕፈት ቤቱ?
እኛ ባለድርሻ አካል ነን። እኛ ባለድርሻ አካል ነን። የውሃ አካላትን ከመጠበቅ አንጻር እኛ የምንሆነው ባለድርሻ ነው እንጂ ባለቤት አይደለም ልንሆን የምንችለው። እዛ ላይ እኛ አሁን እያደረግን ያለነው ምንድነው? ለምሳሌ አንድ ምሳሌ ብንወስድ የጣና buffer zone ን ለመንከባከብ በተለይ ወደ ጣና የሚገባውን ደለል ለመከላከል የሚያስችል
የጣና buffer zone አሁን ተከልሏል ይታወቃል።
ጥናት አልተከለለም፣ አይታወቅም።
ስለዚህ በምን መልኩ ነው እናንተ የምትንከባከቡት?
የተወሰኑ ሙከራዎች አሉ።
በእናንተ ስር ነው ይሄ ተፋሰስ።
እኛ መንከባከብ የምንችለው ወደ ሐይቁ የሚገባውን ደለል ከመከላከል አንጻር ነው ስራዎችን ልንሰራ የምንችለው።
ስለዚህ ይሄ ኃላፊነት የማን ነው?
ይሄ በትክክል የክልሎች ተግባር ነው የሚሆነው። በነገራችን ላይ የ buffer zone ህግም የለም።
ህጉን ማውጣት ያለበት ወደ ህጉ ከመጣን ህጉን ማውጣት ያለበት ማን ነው?
ግን አሁን እንደኛ እኛ አሁን መጀመሪያ መቅደም ያለበት ህጉ ነው። ህጉን ያለበት ይሄ የፌዴራል መንግስት ነው ብለን ነው የምታስብ። በእርግጥ እዚህ ላይም የሚጣረዙ ነገሮች አሉ። ክልሎች ናቸው።
ወደ ህጎቹ በኋላ እንመለሳለን በሰፊው።
አዎ ማንም ማውጣት ያለበት የሚለውንም እንደዚሁ የሚያከራክር ነገር አለው።
ሌላው የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ እየተገነባ ነው። ታላቁ የኢትዮጵያ ህዳሴ ግድብ የሚገኘው በዚህ ተፋሰስ ስር ነው። እዛ አካባቢ መሰራት ያለባቸው ስራዎች አልተሰሩም፣ እንደውም አልተጀመሩም ነው ተብሎ የቀረበው በጥናት ላይ።
አዎ ትክክል።
ለምንድን ነው ያልሰራችሁት?
ምክንያቱም እዛ አካባቢ አንደኛ የአካባቢው በጣም ቆላማ ነው። አንድ እሱ ነው በጣም አስቸጋሪ ያደረገን። የህዝቡ አሰፋፈሩ እንደዚህ የተበታተነ ነው። አንድ እሱ ነው። ሁለተኛ ሐይቁ ግድቡ ውሃ መያዝ ያለበት ቦታ አለ። እሱ የእሱ buffer zone exactly ገና እያጠናን ያለ ነው። እሱን አውቆ ውሃው እስከምን ደረጃ ሊሸፍን ይችላል ቦታው የሚለውም ማለት ነው። ደግሞ ገባኝ እኮ ከዛ ወጥቶ ደግሞ እስከ የትኛው ድረስ ነው ማልማት የምንችለው ከተፋሰስ ልማትና የሚለውን ለይተን already አሁን
ዲዛይን ላይ አይደል እሱ የሚታወቀው? እሱ ሁሉ በዲዛይን የተገለጸ ነው። የአሳ እርባታ የቱ ጋር እንደሆነ፣ መስኖ የቱ ጋር እንደሆነ እያንዳንዱ ነገር ዲዛይን ላይ አለ።
አይ እሱ
የህዳሴ ግድቡ ማለት ነው።
ውሃው የሚተኛበት በኋላ ያለውን ነው እየተነጋገርን ያለው። በኋላ እስከምን ማለት ለምሳሌ ግድቡ ውሃ የሚይዝበት አለ። እሱ ከያዘበት በኋላ ያሉትን ቦታዎች ለተፋሰስ ልማትና እንክብካቤ ለመከል
ስለዚህ እሱም የሆነው ውሃው ከተገደበ በኋላ ነው እናንተ የተፋሰስ ልማት የምትሰሩት
እንግዲህ ፕሮጀክት ነው እስካሁን ቀርጸን ያለነው። እዛ ላይ በትክክል ለመናገር ፕሮጀክት
እኮ። ግንባታው ከተጀመረ 2003 የተጀመረ ፕሮጀክት ነው እንግዲህ የህዳሴ ግድብ።
ቀርጸናል። እሱን እንግዲህ የምናስበው በዚህ 2012 ነው በፕሮጀክት አሁን አስደግፈን ለመግባት እያሰብን ያለነው። እስካሁን ግን እዛ ላይ
ግድቡ እኮ መጠናቀቅ ከነበረበት ዘግይቶ ነው እንጂ አሁን በነበረው የመጀመሪያ እቅድ ቢሆን ግንባታው ተጠናቋል። የህዳሴ ግድብ ማለት ነው። ስለዚህ አሁን ስራ ጀምሮ ነው እናንተ የተፋሰስ ልማት ስራ የምትሰሩት ማለት ነው።
በነገራችን ላይ ዋናው ደለል የሚመጣው እዛው ካለው አካባቢ አይደለም። አሁን እኛ አጥንተናል። በነገራችን ላይ ከፍተኛ አሁን እንዳጠቃላይ ተፋሰሱ ከፍተኛ ደለል ያለባቸው ንዑስ ተፋሰሶች ለይተናል። በመጀመሪያ ያደረግነው ተግባር እሱ ነው። ስለዚህ አሁን ወደ ህዳሴው ለሚገባው ደለል እዛው አካባቢ ከዙሪያው የሚመጣው አይደለም ከፍተኛው ስጋት፣ ከላይ ከ catchment ኡ የሚመጡት ናቸው።
እኮ የት ድረስ ሰራችሁ ነው አሁን ለህዳሴ ግድቡ የሚሆን የሚጠቅም ብላችሁ የሰራችሁት ነገር ምንድን ነው በተጨባጭ ነው?
በተለይ steeper። አዎ። ስለዚህ አሁን ቅድም መጀመሪያ መግቢያ ላይ እንደገለጹ critical የሆኑ watershed ኦች ተለይቷል። የ watershed ስራ ቅድም እንዳልከው ገንዘብ ስለሚጠይቅ ሁሉም ቦታ ላይ በአንዴ መድረስ አይቻልም። ስለዚህ ሁለት ዓላማ ይዘን ነው የገባነው። አንደኛ እዛው ግድብ እያለ በተጨማሪ ደግሞ ከፍተኛ የደለል ስጋት የሆኑ catchment ኦችን ለይተናል። ቅድም ያልናቸው አሁን አርጆ ደዴሳ ላይ የምንሰራው ያለ ምክንያት አይደለም፣ በምክንያት ነው። አንደኛ ግድቡ አለ እዛ። ሁለተኛ ከአርጆ ደዴሳ catchment የሚሄደው ደለል ከፍተኛ ነው ወደ ህዳሴው ማለት ነው።
አርጆ ደዴሳማ ግንባታው እሱም ግድቡም ትልቅ ግድብ ነው።
አለ።
ለህዳሴ ብላችሁም ባይሆን ለግድቡ
የመጨረሻ ግቡ ግን ወደ ህዳሴ የሚሄደውን ደለል መቀነስ ነው።
ህዳሴ ግድብ ባይኖር እዛ ላይ ይሄን ስራ አትሰሩም?
ይሄ upper catchment አይ እንደዛ ማለት አይደለም። ምናልባት እይታችን ሊለያይ ይችላል። አሁን እዛ ላይ ለምሳሌ ህዳሴው ግድብ አሁን እኛ ስናስብ እንደ ስትራቴጂ ያሰብነው ይሄንን
እግረ መንገድ መስራትና እሱን አስቦ መስራት የተለያዩ ነገር ናቸው።
አሁን እንግዲህ እኛ ሁሉንም ስንሰራ ሁለት ዓላማ ይዘን ነው። አሁን የህዝብ ንቅናቄውም እየተሰራ ያለው አንደኛ እዛው አካባቢ ሳለ sediment ኡን ያስቀራል። የመጨረሻ ግቡ ደግሞ ወደ ህዳሴ የሚሄደውን ደለል ይቀንሳል ብለን ነው የምንሰራው። አሁን ሌሎቹንም እየሰራን ያለ ነው ቀጥታ ህዳሴው ላይ target አድርገን አይደለም። ቅድም እንደተባለው ትክክል ነው። አሁን ህዳሴውና ህዳሴውን target አድርገን
እኮ ህዳሴውን target አድርጋችሁ መስራት ያለባችሁትን ነገር አልሰራችሁም።
buffer zone አካባቢ ነው አሁን ልንሰራ ያሰብነው። እሱን አልጀመርንም።
Buffer zone አልተሰራም፣ አልተጀመረም።
አዎ ምንም አልተጀመረም።
ስለዚህ እስካሁን ያልጀመራችሁት ለምንድን ነው?
አንደኛ ፕሮጀክት ማዘጋጀት አለብን። ያው ፕሮጀክት እስካሁን እንግዲህ ጨርሰናል።
ለምን አልተዘጋጀም እስካሁን ፕሮጀክት?
አሁን 2010 ላይ
ምክንያቱም የህዳሴ ግድቡ አጠቃላይ የግንባታው ዲዛይን አለ። እሱን ዲዛይን ይዛችሁ መስራት ለምን አልቻላችሁ?
እሱን 2010 ላይ ነው የጨረስነው። አሁን 2011 እና 2012 ከተደገፈልን በበጀት አስደግፈን ለመስራት ነው ያሰብነው።
2007 ላይ ይጠናቀቃል የተባለ ህዳሴ ግድብ በ delayance ምክንያት ነው እዚህ ድረስ የደረሰው እና ስለዚህ አሁን እቅዳችሁን የምትጀምሩት እናንተ 2010 ላይ ነው።
አሁን እንግዲህ እኛ prioritize ያደረግነው አሁን ታች ያለው downstream ያሉት ላይ አይደለም። ልዩነቱ እዛ ላይ ነው።
እንዴ? ትኩረት ከመስጠት አንጻር ከህዳሴ ግድብ የበለጠ ትኩረት ሊሰጠው የሚገባ ነገር አለ?
አሁን እኛ ለህዳሴው ግድብ ወደ ህዳሴው ግድብ ከፍተኛ ደለል አስተዋጽኦ የሚያደርጉ catchment ኦች ላይ ነው አሁን እኛ ትኩረት ያደረግነው። ያ ማለት ግን ለህዳሴው ግድብ ትኩረት አልሰጠንም ብሎ ማለት
አልጀመርንም ማለት ትኩረት አልሰጠንም ከማለት ጋር
አያስችልም። አይ ህዳሴው ግድብ ላይ መስራት ማለት buffer zone ኡ ላይ መስራት ብቻ ከሆነ ተደርጎ የሚወሰድ ከሆነ ሊሆን ይችላል።
buffer zone ኡ ላይ ብቻ ሳይሆን ግን ዋነኛው buffer zone ኡ የመጀመሪያው ቦታ ነው።
እኛ ግን አሁን አባይ ውስጥ ያሉት የትኛውን catchment ላይ ብንሰራ ወደ ህዳሴ የሚሄደውን ደለል ያስቀራሉ ብለን ነው የምንወስደው ወይም የምናስበው።
አካባቢ ተጽዕኖ ግምገማ ጥናት የማጥናት ኃላፊነት አለበት። የሚኒስትሮች ምክር ቤት ደንብ ቁጥር 115/2005 ላይ በትክክል ያስቀምጠዋል። ኃላፊነት
የአካባቢ ተጽዕኖ ግምገማ
ሳትፈቅዱ ኢንቨስትመንት ማካሄድ ይቻላል እዚህ አካባቢ?
መሆን ነበረበት፣ ግን አሁን እየሆነ ያለው እንደዛ አይደለም። ለምሳሌ የሆነ ፕሮጀክት ለማስገባት ማለት ነው ማንም እኛ ጋር መጥቶ የሚጠይቅ የለም። ግን ቢሆን ኖሮ እንደተባለው ጠንካራ አቅም ይኖረን ነበር። ጠንካራና ለክትትልም ስነ ምህዳሩን ለማስጠበቅም ጠንካራ ነገር ይኖር ነበር። ግን ያ በሙሉ ለኛ የተሰጠ ተግባር አይደለም። በአብዛኛው የክልል አካባቢ ጥበቃዎች፣ የፌዴራል አካባቢ ጥበቃዎች ናቸው እየሰሩ ያሉት። እኛ ግን ዝም ብለን ጥናቶች ምናምን እናካሂዳለን።
ይሄን 9 ቁጥርን እስኪ አንብቡልን።
ይሄ እኮ ቢሆን ይሄ አጠቃላይ የወጣው ስለ አካባቢ የወጣው ህግ ነው እንጂ የኛ ተግባርና ኃላፊነት ላይ ያለ አይደለም።
ይሄ ጥናት ስለማን ነው የሚናገረው?
እሱ ስለኛ ነው። ግን እዛ ላይ እኮ ምንድነው እነሱ የተረዱበትና እኛ የመለስነው አብሮ ቢታይ ያው ሚዛኑን ያሳያል ብዬ ነው። እዛ ላይ አዎ ይሄ ስለ አካባቢ ተጽዕኖ ግምገማ የመጣ ነው።
በ table ነው ይሄን finalize አድርገው እዚሁ ጥናት ላይ ባለስልጣን መስሪያ ቤቱ ፕሮጀክቶች ሲተገበሩ የአካባቢ ተጽዕኖ ላይ የሰጣቸውን አስተያየቶች መተግበራቸውን በትክክል ያረጋግጣል ይላል።
አዎ ምንድነው አሁን እኛ ፕሮጀክቶች የምናደርጋለን። ለምሳሌ ከውሃ ሀብቱ ላይ ተፋሰሱ የሚካሄዱ ፕሮጀክቶች በተፋሰሱ ውሃ ሀብት ላይ ያላቸውን ተጽዕኖ እንገመግማለን። ተጽዕኖውን ገምግመን feedback እንሰጣለን። ግን የህግ አስገዳጅነት ለየፕሮጀክቶቹ ተግባሪ ማለት ነው።
ለማን ነው የምትሰጡት?
ነገር ግን የህግ ድጋፍ የለንም። ይህንን የምናደርገው ሙያዊ እና በተለይ ደግሞ የውሃ ሀብቱን ከማስጠበቅ
ህግ ማን ነው የሚያወጣላችሁ?
ማለት ይሄ mandate ለምሳሌ
አይ ተግባሩ የኛ ነው ካላችሁ ህጉ ማን ነው ማውጣት ያለበት?
ይሄ ተግባር የኛ ነው ማለት ሳይሆን እኛ ሙያዊ አስተያየት እንሰጣለን። ነገር ግን ይሄ ተግባር ሙሉ የተሰጠው ለአካባቢ ጥበቃ ተቋማት ነው። አሁን እዚህ ጋር mandate ላይም አይተነዋል። ስናየው ምንድነው ይሄ ተግባር ለአካባቢ ጥበቃ አሁን የአካባቢ ጥበቃ ፕሮጀክቶች ከአካባቢ ጥበቃ ባለስልጣን ይሁንታ EIA የሚባለው ማለት ነው። የአካባቢ ተጽዕኖ ግምገማ ሰነድ ሳያቀርቡ ፕሮጀክቶቹ ፍቃድ አይሰጣቸውም።
ስለዚህ ፕሮጀክቶቹ ተግባራዊ ሲደረጉ የአካባቢ ተጽዕኖ ግምገማ ጥናት ላይ ባለስልጣን መስሪያ ቤቱ ማለት የአባይ ተፋሰስ ባለስልጣን ማለት ነው። አሁን እያወራ ነው ያለው ባለስልጣን የሰጣቸው አስተያየቶች ስለመተግበራቸው ክትትል ሊያደርግ ይገባል። ምንጭ ስለ ውሃ ሀብት አስተዳደር የወጣ ሚኒስትሮች ምክር ቤት ደንብ ቁጥር 115/2005 ዓ.ም. ክፍል 2 ገጽ 5 ላይ ብሎ ተቀምጧል እዚህ ላይ።
እና
ስለዚህ ይሄን እንዴት እናንተ እኛን አይመለከትም ይሉኛል ነው እያልኩ ያለሁት።
ይሄንንማ ምንድነው አይደለም የአካባቢ ተጽዕኖ ግምገማ የሚለው ነው እኛ የማይመለከተን እንጂ አስተያየትማ እንሰጣለን። አስተያየት እኮ ይሄ መነሻ እንደው ምንድነው አይደለም መነሻም እኮ የሆነው ይሄ ምንድነው አይ የሰጣችሁትን አስተያየት አትከታተሉም ነው እንጂ አስተያየት አልሰጣችሁም እኮ አይልም።
ስለዚህ ይሄን አልተገበራችሁም ነው ያልኩት።
አስተያየት እንሰጣለን። አሁን እኛ assessment እንወስድና ለምሳሌ በተፋሰሱ የሚካሄዱ ፕሮጀክቶች በውሃ ሀብቱ ላይ የሚኖራቸውን ተጽዕኖ እንገመግምና አስተያየት እንሰጣለን። ግን አስተያየታችን ተቀብሎ መተግበር ላይ ነው ችግር ያለው።
አትከታተሉም። ስለዚህ እሱ ነው እኔም የጠየቅኩት እሱ ነው።
እሱኛ ምንድነው የመከታተል ችግር ሳይሆን እኛ ለምሳሌ ያ ሰው እኛ የሰጠነውን አስተያየት ያ ድርጅት ባይፈጽም የምናስገድድበት ህግ የለም።
ከአካባቢ ጥበቃ ጋር በጋራ መስራት እንዳለባችሁ የሚደነግግም እንደዚሁ መመሪያ አለ።
አለ አለ ትክክል
ስለዚህ ከእነሱ ጋር ተባብራችሁ ነው የምትሰሩት
እንሰራለን። እንደዚህ አይነት ነገሮች በጋራ እናያለን። Even አሁን አሁን እንደውም በጋራ ሁሉንም ጥናቶች የምናካሄድበት ሁኔታ ነው ያለውና በተቻለ መጠን እነሱ
እኮ እሱን አልሰራችሁም ነው። አሁን የእነሱን ትተነው
ትክክል ነው። ሙሉ በሙሉ 100% ሰርተናል ማለት አይቻልም። እንዳልኩ ይሄ ግን ጅምሮ አለ እንትኑም ስላለ ነው። ይሄንን አሁን assessment ሰርተን ይሄ የሪፖርቱ ግኝትም ነው። በነገራችን ላይ እኛ የሰጠናቸው አስተያየት ግን እኛ በተሰጠናቸው አስተያየት ምን ያህል ተተግብሯል የሚለው ነው ጥያቄ የሆነው።
ካልተተገበረ መተግበሩ ካልታወቀ ስራችሁ ምኑ ላይ ነው ታዲያ?
አዎ ብዙ ጊዜ ውጤታማ ነው ብሎ ማለት አይቻልም።
አንድ ጥናት ተጠንቶ ነበረ በጣና ተፋሰስ ላይ በ1986 እስከ 2013 በእኛ ከ1978 እስከ 2005 የተካሄደ ጥናት ነው። በዚህ ጥናት መሰረት ወደ 52% የሚሆነው የጣና ክፍል ረግረጋማ ቦታዎች ወደ ደረቃማነት ተቀይረዋል። ይሄ የሆነው ደግሞ በዙሪያው የአካባቢ ጥበቃ ስራ ስላልተሰራ ነው የሚል ነው ጥናቱ። ስለዚህ ይሄን ለመሸፈን ባለስልጣኑ ምንድነው ያደረገው እንቅስቃሴ?
አዎ ልክ ነው። በተለይ የጣና ተፋሰስ ብዙ wetland የምንላቸው እርጥበታማ መሬቶች ያሉበት ነው። ከዚህ ጋር ተያይዞ አሁን wetland ኦች በጣም እየተጎዱ ወደ እርሻነት እየተቀየሩ ነው ያሉት። እኛ ያደረግነው ምንድነው wetland ኦች ያሉባቸውን ችግሮች ለይተናል። ችግሮቹን ለይተናል። ይሄንን ግን መፍትሄ ማስቀመጥ ላይ ግን ያው ከ stakeholder ኦች ጋር የተወያየን ቢሆንም ብዙ ፈተናዎች ያሉበት ነው።
ሌላው እዚህ ጣና ላይ የተከሰተው የእምቦጭ አረም ነው። ይህ መጤ አረም ቶሎ ብሎ የመከላከል ስራ ከመስራት አንጻር የባለስልጣን መስሪያ ቤቱ ድርሻ አለበት። ይህን ድርሻውን አልተወጣም።
ትክክል ነው። እዛ ላይ ብዙ ሰርተናል ማለት አይቻልም። ከስራው በተለይ ከእምቦጭ አረም ውስብስብነት አንጻር ከጉልበት መንቀል በዘለለ እንደተባለው ብዙ ዘዴዎች አሉ። Mechanical አለ፣ biological አለ፣ የመሳሰሉት አለና እዛ ላይ ለይቶ ያው በጀት ይጠይቃል። በጀት አስደግፎ መስራት ላይ ብዙ ሄደናል ብለን ማለት አንችልም። አንደኛ አሁን እኛ ብቻችን ልንሰራው የምንችለው ነገር የለም።
ብቻቸውን እንኳ ባይሆን ሌሎች ብዙ እንደውም ሌሎቹ የሚረባረቡትን ያህል የአባይ ተፋሰስ ባለስልጣን በእምቦጭ ላይ ያለው አስተዋጽኦ ዝቅተኛ ነው።
በበጀት ከመደገፍ በዘለለ ለምሳሌ ምን እስቲ ምን ማድረግ ነበረብን ያላደረግነው?
ማህበረሰቡ በተነሳሽነት ከሌላ አካባቢ እንኳ እየመጣ አስተዋጽኦ እያደረገ ውጭ ያለው ዳያስፖራ ሁሉ የተለያዩ ይሄን ማሽን ለመግዛት እየተደረጉ ያሉ ጥረቶች አሉ። ነገር ግን የአባይ ተፋሰስ ህብረተሰቡ ላይ ይሄንን ተጽዕኖ ከመፍጠር የሚሰባሰቡ ነገሮችን ከመስራት አንጻር የሰራው ነገር የለም።
አዎ ምንድነው? አዎ ምክንያቱም ያው እኛ በአብዛኛው በመንግስት በጀት ነው የምንተዳደረውና በጀት ማስፈቀድ ይጠይቃል። ይሄን ለማድረግ
ግንዛቤ መፍጠር ስራውን መስራት
ግንዛቤ መፍጠር ነው። ከ stakeholder ኦች ጋር ሆነን እየሰራን ያለ ነው። እንደው በነገራችን ላይ የቦርድ አባልም ነን፣ steering ኮሚቴም አባል፣ በዛ ዙሪያ ላይ ከሌላው ከሚመለከተው አካል ጋር የሚችለውን ሁሉ እየሰራን ነው። እሱም ብቻ ሳይሆን በዘላቂነት even ይሄን ችግር ለመፍታት ምን ስትራቴጂ ያስፈልጋል የሚለውን ሁሉ በጋራ ከሌሎች ጋር ሆነ እየነደፍን ያለ ነው።
የደረሰበት ደረጃ ከ40,000 በላይ የሚሆን ቦታ ሄክታር የሚሆን ቦታ በእምቦጭ አረም ተሸፍኗል። ወደ 18 ቀበሌዎች ተዳርሷል። ስለዚህ ይሄ ሁሉ እስኪዛመት ባለስልጣን መስሪያ ቤቱ ስራ አልሰራም ማለት ነው።
አዎ፣ አልሰራንም ማለት አይቻልም። እንዳልከው ግን እዛ ላይ ሰርተናል ብለህ ማለት የሚጨበጥ ነገር ያን ያህል አለ ለማለት ይከብዳል። ግን ይሄ resource የሚፈልግ ነው። Resource የሚፈልግ ነው። ወይ ማሽንም ለማቅረብ ቢሆን resource ይፈልጋል።
ተራራማ ቦታዎችን ከሆነ ከፍታ በላይ ማረስ ክልክል ነው። ቦአካ ቅድም የገለጽነው አካባቢ ቀበላ ደብር ወይም ፋርጣ ወረዳ ጊምጂ ተፋሰስ አካባቢዎች ከአብዛኛው የታረሱት ከከፍታ በላይ ነው።
በላይ ነው። ልክ ነው። አብዛኛው የኛ ሰሜን ኢትዮጵያ ምነው ተራራው ነው እያረሱት ያለው። በቃ ተራራ ሰው ነው እየታረሰ ያለው። ትክክል ነው። እሱ ከንክኪ ቢከለል አብዛኛው የተፈጥሮ ሀብታችንን ማገገም ይችላል።
ስለዚህ ስራችሁን አልሰራችሁም ነው።
ግን የግንዛቤ ማስጨበጫ ስራ ይሄ ማየት ይቻላል።
የግንዛቤ ማስጨበጥም ሆነ የክትትል ስራችሁን
በየአመቱ በቃ በየአመቱ የምንሰራው ነገር ግን
እነዚህ አሁን የጠራናቸው በዚህ ተፋሰስ ስር ናቸው አይደሉም?
ይሄ አሁን ይሄ ያልነው ስራ ግን በግንዛቤ ማስጨበጫ ስራ ሊቆም አይችልም። ምክንያቱም ያንን የሚያርሰውን አርሶ አደር ሌላ የመኖሪያ ዘይቤ ማምጣት አለብን። አትረስ ካልነው ሌላ መተዳደሪያ means ማዘጋጀት አለብን።
የተለያዩ ተረፈ ምርቶች በተለይ ከፋብሪካ ከኢንዱስትሪ የሚወጡ ተረፈ ምርቶች እንዳይገቡ፣ ተፋሰሱን እንዳይበክሉ የመከላከል የመቆጣጠር ስራ ከአካባቢ ጥበቃ ጋር በትብብር እንድትሰሩ እንደዚሁ በሕግ ማዕቀፍ የተቀመጠ ነው። ነገር ግን አብዛኞቹ ፋብሪካዎች በአማራ ክልልም በኦሮሚያም ቤንሻንጉልም ያሉ ኢንቨስትመንት ስራዎች ሲሰሩ እንደዚሁ የተረፈ ምርቶችም ወደ ወንዝና ወደ ሐይቅ ሲያስገቡ ምንም አይነት ክትትል አይደረግም።
ችግሮቹን የመለየት የሚመለከታቸው ጋራም ለመወያየትና ለማሳወቅ ጥረት አድርገናል። ግን ችግር አለ።
ችግሩ ግን እስካሁን አለ። ምንም
ወደፊትም በቀላሉ ይቆማል ተብሎ አይታሰብም።
እንዲያውም
ምክንያቱም ይሄ ጠንካራ የህግ
የማከሚያ ማሽን ያላቸው እንደውም የሉም ነው።
አዎ almost ይሄ እንግዲህ የኛ ጥናት ነው እንደውም የለየው። በነገራችን ላይ የተወሰኑ ቢኖሩም አንድ ወይ ሁለት ናቸው ያሉትም ቢሆኑ በአግባቡ አይጠቀሙበትም። ነገር ግን ማስገደድ ላይ የህግ ድጋፍ ስለሌለን ይሄ የሚሄደው ወደ አካባቢ ጥበቃ ነው። አካባቢ ጥበቃም ይሞክራል። ግን እሱም ቢሆን አሁን አንዳንዴ ያው ኢንቨስትመንቱን ማስቆም ይጠይቃል። ከእሱ ጋር ተያይዞ ያሉ ችግሮች እንዳሉ ብንወስዳቸው ነው የሚቻለው እንጂ ችግሩ አለ።
የተፋሰስ ስራ ሲሰራ የተፋሰስ ስራ ያልሰሩ ሰዎች ወይም ኃላፊዎች ከእናንተ ጋር በትብብር የሚሰሩ ኃላፊዎችም ጭምር ማለት ነው። የተፋሰስ ስራ ያልሰሩ ሰዎች እንደሰሩ ተደርገው ፊርማ ተፈርሞ ብር ያለ አግባብ የሚከፈልበትና የሙስና ተግባር የዝርፊያ ተግባር ይከናወናል በእናንተ መስሪያ ቤት።
ይህን እርግጠኛ አይደለሁም። እስካሁን የማውቀው መረጃ የለም። መቂት ላይ አንድ የተከሰተ ነው።
የመቂት አንዱ ማሳያ ነው።
አዎ እሱ መፍትሄ አግኝቶ እሱ already መፍትሄ ያገኘ ይመስለኛል።
መፍትሄ ያገኘ መሆኑ ሳይሆን ወደ 250 ሺህ ነው እዛ አካባቢ 257 ሺህ።
የሚበከል አዎ ምንድነው እሱ? አዎ እንደዛ አይነት ተከስቷል። ልክ ነው። መቂት ላይ ተከስቷል።
ስለዚህ
ሰዎቹ ተይዘዋል።
ይሄ የተለያዩ አካባቢዎች ላይ
ብሩን እንዲመልሱ ተደርጓል። መቂት ላይ ተከስቷል። ልክ ነው።
እኮ ክትትል ለምንድነው የማይደረገው ነው?
ጸረ ሙስና ይዞት እሱን already ሰዎቹ ተጠያቂ ሆነዋል።
የሙስና ተግባራት እንዲከናወኑ ባለስልጣኑ በር ከፋች ጉዳዮች አሉ ማለት ነው።
የሚሰራው ብዙ ዞኖች ላይ ነው እና እንደዚህ አይነት ነገሮች ያው ያጋጥማሉ። ዋናው ነገር ምንድነው? ጠንካራ የሆነ የውስጥ ቁጥጥር
ያጋጥማሉ ነው ወይስ የሚባለው የአሰራራችሁ ላይ ይሄንን መዝጋት የለበትም ወይ?
ሁል በየጊዜው እየፈተሽን እየዘጋ
የሙስና ተግባሮች የሚከናወኑት አመራሩ በትክክል የማይከታተል ከሆነና ወይም አመራሩ ራሱ የዛ ተሳታፊ ከሆነ ነው። በውሸት ፊርማ ገበሬዎች ስማቸው ተዘርዝሮ ይሄ ሁሉ ሲሰራ ባለስልጣኑ ምን አይነት ክትትል ነው እያደረገ የነበረው?
አዎ እሱን እንግዲህ ምንድነው እንግዲህ ክትትል እያደረግን ብለን ነው የምናስበው። እንግዲህ የተወሰኑ ክፍተቶች ከተገኘም ያንን ለማረም ጥረት አድርገናል።
ራሱ የእናንተ መስሪያ ቤት አይደለም ይሄንን የደረሰበት።
አዎ እንግዲህ እዛ ላይ ብዙም እንትኑ የለኝም በነገራችን ላይ እንዴት እንደተፈጸመ ያው በእርግጥ ግን ተደርሶበት already አስፈላጊውን መፍትሄ ያገኘ ይመስላል።
በመጨረሻ እንግዲህ በርካታ ጉዳዮችን አንስተናል። እነዚህ ጉዳዮች በአብዛኛው ለመግፋት ነው የሞከሩት።
ለመግፋት አይደለም።
የኃላፊነት የኛ አይደለም። ስለዚህ ባለስልጣኑ እነዚህን ነገሮች ከገፋ የእሱ ኃላፊነት ምንድን ነው?
አይ መግፋት ሳይሆን ያው አንዳንዶቹ እዚህ የተግባርና ኃላፊነት ግልጽነኝነት የሚጎላቸው ነገሮች አሉ ይመስለኛል። በተለይ ይሄ ከአካባቢ ጥበቃ ጋር፣ ከውሃ አካላት እንክብካቤ ጋር፣ ከብክለት መከላከል ጋር እንደዚህ ነው። አሁን የተፋሰስ ልማትና የተፋሰስ ልማት ጽሕፈት ቤቶችና የተፋሰስ ባለስልጣን ተግባርና ኃላፊነቶች በግልጽ ተግባርና ኃላፊነታቸው ነጥሮ የወጣ አይደለም። ለዚህ ነው አሁን ብዙ ነገሮች የተፋሰስ ባለስልጣናት የሚፈጽሟቸው ነው የሚመስሉት። ግን በተግባር ብናየውና የተፋሰሶችን ተግባርና ኃላፊነት ደግሞ ብናየው ያ አይደለም የሚያሳየው።
ተቋማት ላይ የተካተቱ አይነት ነገሮች ስላሉ ነው እንጂ መግፋት አይደለም።
ከዚህ ጋር ተያይዞ የፖሊሲ ማዕቀፍ ደንብና መመሪያን የማዘጋጀት ኃላፊነት እንዳለበት ከውሃ ሀብት ጋር የተያያዙ በዚሁ ጥናት ላይ ተገልጿል። ገጽ 52 ላይ ሊያገኙት ይችላሉ። በዚህ መሰረት ምንድነው የሚለው? ባለስልጣን መስሪያ ቤቱ የተቀናጀ የውሃ ሀብት አስተዳደርን በተፋሰስ ውስጥ ተግባራዊ ለማድረግና ምቹ ሁኔታን ለመፍጠር የሚረዱ የፖሊሲ ሀሳቦችን በማመንጨት ለምክር ቤቱ ያቀርባል፣ ያጸድቃል ይላል። ስለዚህ አሁን እነዚህ አሰራሮች የህግ ማዕቀፎች አላሰራንም ካሉ እነዚህን ስራዎች አመንጭታችሁ ወደ ህግ የመቀየር ኃላፊነትም የእናንተ ነው። ስለዚህ ይህንን አልሰራችሁም
እየሰራን ነው ማለት ብዙዎቹ አሁን ያልጸደቁም እንጂ አሁን በሙሉ ያሉትን የህግ በየስራ ክፍሉ ማለት ነው፣ በየስራ ክፍሉ በየስራ ዘርፋችን ያሉ የህግ ክፍተቶችን ለይተናል።
እነዚህን ችግሮች ለመቅረፍ ባለስልጣን መስሪያ ቤቱ በአጭር ጊዜ፣ በመካከለኛና በረጅም ጊዜ ሊሰራቸው ያሰባቸው ዋና ዋና እቅዶች ምንድን ናቸው የሚለውን።
አሁን እንግዲህ አደረጃጀት ለውጥ already ተደርጓል። አሁን የተፋሰስ ባለስልጣኑ የለም። አሁን ያለው የተፋሰስ ልማት ጽሕፈት ቤቱ ነው ያለው። ስለዚህ እነኚህ ችግሮች ለይቶ ያለውን ሀብቱን ቆጥሮ በቀጣይ 30 ዓመታት እንዴት አሁን ካለበት እንዴት ማልማት ይቻላል የሚል አጠቃላይ strategic እይታ ያለው እቅድ እየተዘጋጀ ነው ያለው። ያልተደረሰባቸው ቦታዎች አሉ። እነኛንም በደንብ ቅድም የህዳሴው buffer zone፣ ሌሎችም በጣም እነ ጀማ፣ እነ ጉደር፣ እነ ዳቡስ ገና እነኚህ ትላልቅ የውሃ ሀብት ያለባቸው ግን የተፋሰስ ልማትና እንክብካቤ ስራ ገና በሰፊው ያልተሰራባቸው ናቸው። እነኚህን ሰፋ አድርጎ መስራት ነው። ሌላው ከብክለት ጋር ተያይዞ ውሃ ብክለትና የመሳሰሉትን በደንብ በደንብ ፈትሾ የሚጎል የህግ ክፍተት አለ። በተለይ ደግሞ ይህንን ወደ ተግባር ከመቀየር አንጻር የህግ ድጋፍ የሚጎላቸው አሰራሮች አሉ። ያንን የህግ ድጋፍ እንዲኖረው አድርጎ በተጨባጭ አሁን ያለውን የውሃ ብክለትና የአካባቢ ብክለትን ለመቀነስ የሚያስችሉ አሰራሮችን መዘርጋት ይጠይቃል። ከዚሁ ጋር ተያይዞ የሚገለጸው ምንድነው? የውሃ ሀብት አጠቃቀማችን ነው። የውሃ ሀብት አጠቃቀማችን አሁን በዘፈቃድ ነው፣ በዘፈቀደ ነው። ሁሉም አሁን ውሃ የማያልቅ ሀብት አድርጎ ነው የሚወስደውና ሁሉም ቦታ እንደፈለገ ነው የሚጠቀመው። ይህንን ለማስቀረትና በፍቃድ ላይ የተመሰረተ ምን ውሃ ማን ይጠቀማል፣ ለምን አገልግሎት ይጠቀማል፣ እዛ ላይ በፍቃድ ላይ የተመሰረተ ሁሉም ውሃ ምን ላይ እንደዋለ ለምን አገልግሎት እንደዋለ ይታወቃል ማለት ነው። ይታወቃል። በተጠቀመበት ልክ ደግሞ እንዲከፍልም የሚከፍለው ደግሞ ለአካባቢው ጥበቃ እና ለመሳሰሉት ልማት እንዲውል የማድረግ ስራዎችን መስራት ይጠይቃልና እነኚህ ዋና ዋና እና ትኩረት የተደረገባቸው በቀጣይ የሚሰሩ ስራዎች ናቸው።
አቶ ወንደሰን መንግስቱ የአባይ ተፋሰስ ልማት ጽሕፈት ቤት ተወካይ ኃላፊ፣ ለብርቱ ወግ ፕሮግራማችን ለሰጡን ማብራሪያ ምላሽ እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
ክቡራን የፕሮግራማችን ተከታታዮች፣ የዛሬው ብርቱ ወግ ፕሮግራማችን ትኩረት በአባይ ተፋሰስ ልማት ጽሕፈት ቤት ላይ ያደረገ ነበረ። ይህንን ቀረጻ እንድናደርግ ፈቃዱን ለሰጠና ለተባበረን ለብሉ ናይል ሪዞርት ሆቴል ከፍተኛ ምስጋና እናቀርባለን። ፕሮግራሙን በመምራት ሰይድ መሐመድ አብሬያችሁ ነበርኩ። ሳምንት እስከምንገናኝ መልካም ጊዜ።